ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም የተከበራችሁ አድማጮቻችን፣ ኬንያ ናይሮቢ ከሚገኘው ስቱዲዮ በቀጥታ የሚተላለፍላችሁ የቢቢሲ አማርኛ የራዲዮ ፕሮግራም ጀምሯል። በዛሬው ፕሮግራማችን የአስቸኳይ ጊዜ አዋጁን በተመለከተ ኢሰመኮ ምን አለ?
እኛ በምናደርገው ክትትል በአስቸኳይ ጊዜ አዋጅ ምክንያት የታሰሩ ሰዎች በአብዛኛው ተለቀዋል። ግን አሁንም በእስር ላይ ያሉ ሰዎች አሉ። ስለዚህ አዋጁ ቀሪ ከሆነ እነዚህ ሰዎች በአፋጣኝ መለቀቅ አለባቸው።
ኢትዮጵያ ከምታመርተው ቡና የሚገባትን ጥቅም ለምን አላገኘችም?
ስታርባክስ እኮ ምንድን ነው የሚያደርገው? በሰው ቡና እኮ ነው እዚህ የደረሱት። United States does not produce coffee አይደለም። Import አድርገው፣ process አድርገው፣ brand አድርገው around the world መልሰው የእኛን ቡና ይሸጣሉ።
ሌሎችም ዘገባዎች አሉን። ግብዣችን ለቀጣዮቹ 15 ደቂቃዎች አብራችሁ እንድትቆዩ ነው። ከአስቸኳይ ጊዜ አዋጁ ጋር ተያይዞ በቁጥጥር ስር ያሉት ሰዎች በአፋጣኝ እንዲለቀቁ የኢትዮጵያ ሰብአዊ መብቶች ኮሚሽን ጥሪ አቀረበ። ኮሚሽኑ የአስቸኳይ ጊዜ አዋጁ እንዲነሳ የሚኒስትሮች ምክር ቤት ያሳለፈው ውሳኔ በአዎንታዊ መንገድ እንደተመለከተው በኮሚሽኑ የክትትልና ምርመራ ዳይሬክተሩ ምስጋናው ሙሉጌታ ለቢቢሲ ገልጸዋል።
የተወካዮች ምክር ቤት የቀረበለትን ምክረ ሀሳብ ተቀብሎ አዋጁን ያነሳዋል ብለን ተስፋ እናደርጋለን። ያንን ተስፋችንንም ጠቅሰናል። ስለዚህ እኛ በምናደርገው ክትትል በአስቸኳይ ጊዜ አዋጅ ምክንያት የታሰሩ ሰዎች በአብዛኛው ተለቀዋል። ግን አሁንም በእስር ላይ ያሉ ሰዎች አሉ። ስለዚህ አስቸኳይ ጊዜ አዋጁ ቀሪ ከሆነ እነዚህ ሰዎች በአፋጣኝ መለቀቅ አለባቸው። የወንጀል የፈጸሙ ከዛ ውስጥ ወደ መደበኛው የፍርድ ስርዓት ሄደው ክስ የሚመሰረትባቸው በሕግ የሚጠየቁ ሰዎች ካሉ ደግሞ formal የሆነውን የሕግ ስርዓት፣ ያ ማለት በ48 ሰዓት ፍርድ ቤት እንዲቀርቡ፣ ክስ እንዲቀርብባቸው፣ Normally በመደበኛው ስርዓት ያለው የፍትህ መብቶቻቸው እንዲከበሩ ነው ጥሪ ያቀረብነው ማለት ነው። በአጠቃላይ እንግዲህ አስቸኳይ ጊዜ አዋጁ ትንሽ ለየት የሚያደርገው ነገር ምንድን ነው? ስልጣን ይሰጣል ለመንግስት አካላት ከመደበኛው ሕግ በተለየ ሰዎችን ይዞ ፍርድ ቤት ሳያቀርቡ ለረጅም ጊዜ የማቆየት፣ በአንድ ቦታ የማስቀመጥ እና በህገ መንግስቱ የተቀመጡ የተጠረጠሩ ሰዎች መብት የምንላቸው ፍርድ ቤት መቅረብ፣ በቤተሰብ መጎብኘት፣ በጠበቃ መወከል ወዘተ የምንለውን መብት suspend ያደርጋል። ከዛ ውጭ የታሰሩ ማንኛውም ሰዎች እነዚህ መብቶች ይገቧቸዋል። ከአስቸኳይ ጊዜ አዋጅ በፊት ቢታሰሩ፣ አሁን ደግሞ አስቸኳይ ጊዜ አዋጅ ምክር ቤቱ ቢያነሳው ከተነሳም በኋላ የሚታሰሩ ሰዎች እነዚህ መብቶች አሏቸው። እነዚህ መብቶች መከበር አለባቸው። ስለዚህ እሱን በሚመለከት እኛ በመደበኛ ስራችን የምንከታተለው ይሆናል። ጥሪውም ግን እሱን ያካትታል። መደበኛ የህግ ማስከበር ተግባር ማለት በወንጀል ስነስርዓት ህጉ በህገ መንግስቱ የተቀመጡ መብቶችን ባከበረ መልኩ የተጠረጠሩ ሰዎች የፍትህ ሂደት መቀጠል አለበት ማለት ነው። ያንን በድጋሚ ለማስታወስ እንወዳለን ለመንግስት አካላትም እኛም የምንከታተለው ይሆናል ማለት ነው።
እሺ ምስጋናው፣ የመጨረሻ ጥያቄ፣ ቀደም ሲል አንተም አንስተልኛል፣ የአስቸኳይ ጊዜ አዋጁ መነሳቱ አዎንታዊ እርምጃ ነው ብላል። ግን ትንሽ ወደ ኋላ ተመልሰን ስናየው በሰብአዊ መብት አያያዝ ላይ ምን አይነት ተጽዕኖ ፈጥሮ ነበር? እናንተ በእርግጥ በተደጋጋሚ መግለጫዎችን ስታወጡ ነበር። የአስቸኳይ ጊዜ አዋጁ ምን አይነት ተጽዕኖ ፈጥሯል ብለህ ታስባለህ?
በአጠቃላይ የአስቸኳይ ጊዜ አዋጅ የሚባለው concept ከሰብአዊ መብት አንጻር ትንሽ ችግሮችን ይፈጥራል። ለምንድን ነው ይሄ? መብቶችን suspend ያደርጋል ማለት ዋነኛው ዓላማ በጣም እንደዚህ አይነት አስቸጋሪ የጸጥታ ወይ ሌሎች ችግሮች ሲከሰቱና በመደበኛው እነዚህን ችግሮች address ማድረግ ሲያቅተው ነው የሚያወጣው መንግስት። ስለዚህ almost ከጥቂት መብቶች ውጪ የተቀረውን መብት suspend የማድረግ ስልጣን ይሰጠዋል። ያ ማለት ከፍተኛ discretion የምንለው ሰፊ ስልጣን ነው ለአስፈጻሚ አካላት የሚሰጠው እና ሰብአዊ መብቶች በአስቸኳይ ጊዜ አዋጅ ወቅት የመጣበብ አደጋ አለው። ይሄም የአስቸኳይ ጊዜ አዋጅን በሚመለከት እኛም በተደጋጋሚ at least የታሰሩ ሰዎች ላይ ትኩረት አድርገን መግለጫዎችም ስናወጣ ነበር። እዛ ላይ ያሉትንም concern ኦች ከዚህ ቀደም ገልጸናል እና በቁጥጥር ስር የሚውሉ ሰዎች reasonable suspicion የምንለው ምክንያታዊ ጥርጣሬ መኖር አለመኖሩ፣ የአያያዛቸው ሁኔታ እንደዚህ እንደዚህ ነገሮች ላይ concern ነበረን። እሱን ግን በተደጋጋሚ አንስተናል ማለት ነው። So አሁን እንደዚህ አይነት ውሳኔዎች ሲወሰኑ of course የአስቸኳይ ጊዜ አዋጅ ዝም ብለህ አታውጅም። አስገዳጅ የምትለው ምክንያት ሲከሰት ነው የምታውጀው እና የአስገዳጅ ምክንያት በቀነሰ ጊዜ በተቻለ መጠን በፍጥነት ማንሳት መቻሉ ለሰብአዊ መብቶች የተሻለ opportunity፣ የተሻለ እድል ይፈጥራል ብለን ነው የምናስበው።
ኢትዮጵያ በዚህ ዓመት በታሪክ ከፍተኛ የተባለ መጠን ያለው ቡና ወደ ውጭ መላኳ ተዘግቧል። በዓለም ገበያ የአረቢካ ቡና በ10 ዓመት ትልቅ የተባለ ዋጋ ጭማሪን ያስመዝግቧል። ለመሆኑ ቡና ኢትዮጵያ ሊታደጋት የሚችለው እንዴት ነው? የቡና ልኬታችን በዓለም ደረጃ የቱ ጋር ነው? የፌርፋክስ ሊቀመንበር አቶ ዘመዴነህ ንጋቱ አነጋግረናል።
ኢትዮጵያ unique የሆነ opportunity ያላት የ coffee brand ዷ በጣም የታወቀች ነው። Like ሳውዲ በ oil እንደምትታወቀው ኢትዮጵያም በቡና በቃ default setting ነው ለ quality coffee ኢትዮጵያ ነች። በየአመቱ ብታይ ለምሳሌ ይሄ ትልልቅ የ coffee awards in London, in other countries የምታሸንፈው አንዷ ኢትዮጵያ ነች። አሁን ለምሳሌ ሮልስ ሮይስ የሚባል መኪና፣ አዲስ ሮልስ ሮይስ ለሚገዛ ሰው መኪና ውስጥ መኪናው deliver ሲደረግ ለ customer እንግዲህ እነኚህ መኪናው 350 ሺህ ምናምን ነው የሚጀምሩት just starting price ኣቸው አይደለም። So ሮልስ ሮይስ bag of high quality Ethiopian coffee መኪና ውስጥ አስቀምጦ ነው መኪናውን deliver ለ customer የሚያደርግ። Imagine እንግዲህ እንዲህ እንዲህ ያሉ influence ማድረግ የሚችሉ ሰዎች ድረስ ደርሷል ማለት ነው። የኢትዮጵያ brand awareness፣ የ coffee brand awareness። ስታርባክስ እኮ ምንድን ነው የሚያደርገው? በሰው ቡና እኮ ነው እዚህ የደረሱት። United States does not produce coffee አይደለም። Import አድርገው፣ process አድርገው፣ brand አድርገው around the world መልሰው የእኛም ቡና ይሸጣሉ። Okay, it's not impossible for us as Ethiopians to do that ultimately.
አቶ ዘመዴነህ ቡናን ለዓለም ለማድረስ የሳውዲን ሞዴል መከተል አንዱ አማራጭ ነውም ይላሉ።
I'll tell you፣ ሳውዲ አረቢያን በጣም ማውቀው ሀገር ነው። ሰርቻለሁም፣ ብዙ ከእነሱም ጋር ብዙ connection አለኝ እና እነሱ ምንድን ነው ያደረጉት? የዛሬ 25 ዓመት 30 ዓመት በፊት ስትራቴጂ አወጡ። የፕላስቲክ ኢንዱስትሪ ዓለም ውስጥ ያለው main raw material crude oil ነው። Okay, petroleum ነው። So ምንድን ያሉ እንዴ ይሄ ሁሉ Europe፣ አሜሪካ ያለ ትልልቅ የ petrochemical industry እኛ ባንሰጣቸው raw material ኡን እኮ exist አያደርጉም። So ምንድን ያሉት? እኛ በዓለም ውስጥ ትልቁ የ petrochemical industry develop እናድርግ ብለው የ long term strategy አወጡ። ዛሬ ሳውዲ አረቢያ is the world's largest petrochemical producer። እኛም ቡናን የተወሰኑ ሀገሮች ናቸው በዚህ ደረጃ quality produce የሚያደርጉት። ይህ የዓለም ህዝብ affluent የሆነ የ purchasing power እየጨመረ ነው የሚመጣው። ቻይና ራሷ huge consumer of coffee ሆኗል። እርግጥ ሻይም ቢሆን በብዛት በጣም እየተለመደ መጥቷል። እንግዲህ the world's second largest economy ነው ማለት ነው። ስለዚህ እኛም end user ኡን የሚያገናኘን፣ ከ end user ጋር የ user experience ኡን connect የሚያደርገን ስትራቴጂ አውጥተን በሰፊው over the next 5-10 years ስራ ላይ ብናውለው ዛሬ ከምናገኘው 1 ቢሊዮን፣ 1.5 ቢሊዮን export infinitely hugely hugely expanded የሆነ revenue stream, export earnings ይኖረናል።
አቶ ዘመዴነህ የቡና ሰንሰለቱን ጫፍ ለመድረስ እንዲሁም እንዴት ገበያውን ሰብሮ መግባት ይችላል በሚለው ዙሪያ ይህንንም ብለዋል።
በትንሹ መጀመር እንችላለን። እንደዚህ main street ሻንዜሊዜ፣ ኒውዮርክ ማዲሰን አቨኒው፣ ፓርክ አቨኒው ላይ፣ ዋሽንግተን maybe downtown K Street፣ ይሄ affluent የሆኑ ዋይት ሀውስ አካባቢ ሱቆች ብንከፍት ብንል በ joint venture ከትልልቆቹ company ዎች ጋራ ማድረግ ይቻላል የሚል ግምት አለኝ። እኔ የሚታየኝ end user ኡ ጋራ connection ያስፈልገናል። Direct ነው የምለው። ለነ ነስሌ ወይም ለነ ስታርባክስ ብቻ ከምንተውላቸው Ethiopian branded የሆኑ coffee houses around the world from source to end user የሚለውን ስትራቴጂ ይዛ ኢትዮጵያ፣ I know it's a long term strategy, requires a lot of effort and money ምናምን፣ ግን at the end is worth it። ደግሞ it's doable፣ ምክንያቱም rare የሆነ high quality የሆነ product ነው ያላት ኢትዮጵያ። Commodity ም ቢሆን at high end ያለው premium coffee ነው ኢትዮጵያ በብዛት፣ አረቢካውን ነው የማወራው።
አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን እንሰማለን። በገንዘብ ሚኒስትሩ አህመድ ሺዴ የሚመራ የልዑክ ቡድን በሳውዲ አረቢያ ያሉ ኢትዮጵያውያንን አያያዝ ሁኔታ ላይ ከሀገሪቱ ከፍተኛ ባለስልጣናት ጋር ለመነጋገር ሪያድ እንደሚገኝ በሳውዲ የኢትዮጵያ ኤምባሲ አስታወቀ። ይህ የልዑክ ቡድን በሳውዲ አረቢያ መግባቱ የተነገረው በርካታ ቁጥር ያላቸው ኢትዮጵያውያን አስከፊ በሆነ ሁኔታ በሳውዲ እስር ቤቶች ውስጥ እየማቀቁ እንደሆነ በስፋት እየተዘገበ ባለበት ወቅት ነው። ዓለም አቀፉ የሰብአዊ መብት ተሟጋች ሂውማን ራይትስ ዎች የግብጽ ባለስልጣናት ጥገኝነት ጠያቂ ኤርትራውያንን በኃይል ወደ አገራቸው ከመመለስ እንዲቆጠቡ ጠየቀ። የመብት ድርጅቱ ዛሬ ባወጣው ሪፖርት እንዳለው የግብጽ ባለስልጣናት ሕጻናትን ጨምሮ ጥገኝነት ጠያቂ ኤርትራውያንን ወደ ትውልድ ሀገራቸው ያለ ፈቃዳቸው እንዲመለሱ እያደረገ ነው።
የተባበሩት አረብ ኤሚሬትስ በቅርብ ጊዜ ኢትዮጵያን ጨምሮ ወደ ሌሎች ሀገራት ተጉዘው የነበሩ ሰዎች ወደ ግዛቷ እንዳይገቡ ጥላው የነበረውን እገዳ ልታነሳ መሆኑ ተገለጸ። በፍጥነት የሚሰራጨው የኮሮና ቫይረስ ልውጥ ዝርያ የሆነውን ኦሚክሮን መስፋፋት ተከትሎ ነበር የተባበሩት አረብ ኤሚሬትስ ከተወሰኑ የአፍሪካ ሀገራት የሚመጡ መንገደኞች ላይ እገዳ የጣለችው። በኬንያ ሀገር አቀፍ የኃይል መቆራረጡን ተከትሎ ሶስት ከፍተኛ የኤሌክትሪክ ኃይል ድርጅት ኃላፊዎች ላይ ክስ ተመሰረተ። ኃላፊዎቹ ሆን ብለው የኃይል መቆራረጥን በማስከተል እንዲሁም በቸልተኝነት ክስ ቀርቦባቸዋል። ኩርድ መራሹ ኃይል በአይኤስ ተይዞ የቆየውን እስር ቤት መቆጣጠሩን አስታወቀ። በአሜሪካ የሚደገፈው የሶሪያ ዲሞክራሲያዊ ኃይል ቃል አቀባይ በትዊተር ገጻቸው እንዳስታወቁት በእስር ቤት ውስጥ የሚገኙ ሁሉም የአይኤስ ታጣቂዎች እጃቸውን ሰጥተዋል። አድማጮቻችን፣ ዜናዎቹ እነዚህ ነበሩ። በፈረንጆቹ ከ2020 ወዲህ በእንግሊዝኛ ሴክስ የሚለውን ቃል በጉግል በብዛት ያሰሱ ሀገራት መካከል ኢትዮጵያ አንዷና ቀዳሚ እንደሆነች ጥናቶች አመላክተዋል። ይህም ብቻ ሳይሆን ከዚህ ቃል በተዛማጅ ያሉ ቃላትና ጸያፍ ሐረጋትን በብዛት የማሰስ ልምዱ እንዳለ ይነገራል። ይህ እንዴት ሊሆን ቻለ? ወግ አጥባቂና ሃይማኖተኛ የሚባል ማህበረሰብ ውስጥ፣ በተለይም የበይነ መረብ ስርጭቱ ዝቅተኛ በሆነበት ሀገር ውስጥ እንዴት ይህ ሁኔታ ሊከሰት ይችላል? በሚል ባልደረባዬ ፍራኦል በላይ ባለሙያዎችን አነጋግራለች። የሀረማያ ዩኒቨርሲቲ መምህሩ ዶክተር ናፊያድ ጌቱ የስነ ተዋልዶ ጉዳዮች ላይ መጽሐፍ የጻፈ ነው። በዩቲዩብም በርካታ ተከታዮች ያሉት ሲሆን ተያያዥ የጾታዊ ጉዳዮች ላይ ትምህርት ይሰጣል።
Keessumaa biyya keenya keessatti naannoo qaama saalaatii fi
በአገራችን ብቻ ሳይሆን በዓለምም ብናይ የወሲባዊ ጉዳዮች ሀፍረት ተደርገው ስለሚቆጠሩ በግልጽ የመነጋገር ባህል የለም። በተለይ በኢትዮጵያ ደግሞ ይህ ነገር ፍጹም ነውር ተደርጎ ስለሚታሰብ እንዲሁም ደግሞ ሰውም አርዕስቱን ለማንሳት ስለሚፈራ ክፍተት ተፈጥሯል። በአካባቢያችን በግላችንም ይህ ነገር ነውር ወይም ብልግና እንደሆነ እየተነገረን በማደጋችን ነው ትልቁ ችግር የተፈጠረው። በተለይ ሴቶች ስለ ጾታዊ ጉዳዮች ጭራሽ እንዳያወሩ ተለጉመው ነው የሚያድጉት። ከሰርግ በኋላ ከባሏ ጋር ጾታዊ ግንኙነት ማድረግ ፈርታ ወደ ቤት የተመለሰች ሴት አጋጥማን ታውቃለች።
በዚህ ሀሳብ የምትስማማው የጾታ ጉዳዮች አንቂና ተመራማሪ ስየን ላይ ኢትዮጵያውያን በጾታዊ ጉዳዮች ዙሪያ ለማውራት ስለሚፈሩ በተለይም በሴቶች ዘንድ ተያያዥ ችግሮችን ይዞ እየመጣ ነው ትላለች።
Akka hawaasaatti
የችግሩ ሁሉ ዋናው ምንጭ በስነ ተዋልዶ ዙሪያ ህብረተሰቡ በግልጽ መነጋገር አለመቻሉ ነው። ባህልን የመጣስ ጉዳይ ተደርጎ ነው የሚታሰበው። በዚህ ረገድ ዋና ችግር አቃለናል። ስለ ወር አበባ በግልጽ ስለማይወራ የመጀመሪያ የወር አበባ ሲያዩ ብዙ ልጃገረዶች እንደ ችግር ወይም አደጋ ነው የሚመለከቱት። ከዚህ ችግር ለመውጣት ቤተሰብ ለልጆቹ፣ ትምህርት ቤትም ለተማሪዎች የስነ ጾታ ትምህርት መስጠት ይኖርባቸዋል።
Marii ifa ta'e akka maatiin
አንዳንድ ጥናቶች እንደሚያመላክቱት ኢትዮጵያ በጉግል ማሰሻ ወሲባዊ ጉዳዮችን በማሰስ እጅግ በርካታ ሕዝብ ያለባት የዓለም ሀገር ናት። ሴክስ ወይም ወሲብ የሚለውን ቃል በመፈለግ በየዓመቱ ከአንደኛ እስከ አራተኛ ደረጃን አጥታም አታውቅም። በተለይም በፈረንጆቹ በ2020 በዚህ ሴክስ ወይም ወሲብ ቃልን በጉግል ማሰሻ በመፈለግ ከዓለም አንደኛ ሀገር ሆና ነበር። በዚህ የፍለጋ ሂደት ውስጥ በርካቶች የወሲባዊ ጥቃትን፣ ሴት መድፈርን እና መሰል ጉዳዮችን ፍለጋ የተደረጉ መሆናቸው ነገሩን አስገራሚና አስደንጋጭ አድርጎታል። ሃይማኖተኛና ወግ አጥባቂ በሚባል ማህበረሰብ ይህ እንዴት ሊሆን ቻለ? ዶክተር ናፊያድ ጌቱ ምላሽ አላቸው።
Dargaggoonni yeroo baay'ee araada poornoogiraafii yookiin immoo fiilmii
ብዙውን ጊዜ እንደምታዘበው ወጣቶች ወሲብና ወሲብ ነክ ጉዳዮችን በበይነ መረብ ማየት ሱስ አድርገውታል። በህብረተሰቡ ዘንድ እነዚህ ጉዳዮች ነውር ተደርገው ስለሚታሰቡ ይህን በነጻነት ለማግኘት ወደሚመቻቸው በይነ መረብ ይሄዳሉ። ከዚህ በኋላ ግን በገሃድ የማይታዩ ነገሮችን በበይነ መረብ ማየት ስለሚጀምሩ ለተለያዩ የአእምሮ ጭንቀቶች ይዳረጋሉ። ወሲብ ግን ተፈጥሯዊ ስለሆነ ተፈጥሯዊ ነገር ለማድረግ በሚሞክሩበት ጊዜ ስንፈተ ወሲብ ያጋጥማቸዋል። ለዚህም ነው በቤተሰብ ደረጃ ጾታዊ ጉዳዮችን በግልጽ መወራት አለባቸው ብለን አጥብቀን የምንሟገተው። ቢሆንም ትምህርት ቤቶች ስለ ስነ ህይወት ትምህርት እያስተማሩ ነገር ግን ስነ ጾታ አያስተምሩም። ነውር አድርገው ነው የሚቆጥሩት። በዚህ የተነሳ አስተማሪዎች ይህን አርዕስት ይዘሉታል ወይም አይነኩትም።
አድማጮቻችን፣ ስትከታተሉ የቆያችሁት ቢቢሲ አማርኛን ነበር። ዕለታዊ የራዲዮ ስርጭታችንን በፌስቡክ ብቻም ሳይሆን በሳተላይትና በአጭር ሞገድ ታገኙታላችሁ። ተጨማሪ መረጃዎችን ለማግኘት ድረገጻችንን www.bbc.com/Amharic እንዲሁም የፌስቡክ ገጻችንን BBC News Amharic ን መጎብኘት ትችላላችሁ። ዘገባዎቹን በማቅረብ ዮም ሞገስ፣ በቴክኒክ ቁጥጥር ኦስካር ቡንጋ አብረናችሁ ቆየን። ነገ በተለመደው ሰዓት እንገናኛለን። መልካም ምሽት።